ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? እንዴት ቆያችሁልኝ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ። አርብ እንዴት አለፈ? እኔ ጋ ቆንጆ ነበር፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ይቅርታ ስለምትከታተሉኝ አመሰግናለሁ። ዛሬ ደግሞ በአዲስ ነገር መጥቻለሁ። ከዚህ ከተመልካች የሚመጣን ወደ እናንተ ለመማሪያ እንዲሆን፣ አንዳንዴ ደግሞ የምትችሉት እንድትረዳቸው የሚያቀርበው ይሆናል ማለት ነው። አብራችሁን ቆዩ። ይቅርታ ድምፄ ብርድ ነው መሰለኝ፣ እንትን ቀዝቃዛ ውሃ ስለምጠጣ ነው መሰለኝ አንዳንዴ ያዝ ያደርገኛል ጉሮሮዬ ማለት ነው። ይቅርታ ተመልካቾቼ። አንድ እህታችን፣ እዚሁ ጆርዳን ውስጥ የምትኖር እህታችን፣ ያው ክፍሏ ውስጥ ካሜራ ያስቀምጣሉ ማለት ነው። ማለት ሁላችን ማንኛውም ቤት አለ፣ ካሜራ የሌለበት የለም። ከዚህ በፊት አሳይቻችኋለሁ። እኔም ያለሁበት አለ በተለያየ አይነት በጣም በማያስነቃ አሻንጉሊት ምናምን በሚመስል ብቻ ብዙ አይነት አለና ራሳችሁን እንድትጠብቁ መፍታቸው ነው ቤታቸው ውስጥ ማስቀመጥ። ግን የዚህ እህታችን ክፍሏ ውስጥ ነው ያስቀመጠችው ሴትዮዋ፣ ማዳሟ ማለት ነው። በጣም ክፋታቸው እኔ እንጃ፣ በጣም ነው የምትቀናው አለች። በቃ ባሌን አንዴ አንዴ እንኳን በአይንሽ እንድታይ አልፈልግም፣ ካየሽ እገልሻለሁ ነው የምትለኝ ነው የምትለው። እገልሻለሁ ብላ ታስፈራራኛለች። እኔ እንደዚህ የተላጠ ዶሮ የመሰለው ባሎቻችሁን እነሱን ፍለጋ አይደለም የመጣ ነው። እኛ ህይወታችን ራሳችን ለመቀየር ነው እንጂ እኔ እንጃ ሰውም አይመስሉኝም። ማርያምን ነው የምላቸው። እኔ እንጃ ምናቸው እንደሚታይ ብቻ እኔ አላውቅም። የሆነ እንትን እኮ ነው የሚመስሉት። በስመ አብ ወልድ፣ ምናቸው ነው የሚታየው ቁም ነገር? እና ሴቶቻቸው ደግሞ ሚስቶቻቸው በጣም አስቸጋሪ ናቸው፣ ይቀናሉ። ብቻ ፈጣሪ ልቦና ይስጣቸው። እች እህታችን ቢሮ ደወልኩኝ አለች፣ ጠፍተሽ ነው ያሉኝ አለች። አገሩን አታውቀውም። ከመጣች አንድ አመቷ ነው። ወዴት ነው ጠፍታ የምትሄደው? አካባቢውን አታውቅም። ከዛ አንድ ቀን ጠፋሁ አለች። በጣም ከባድ ነው። በንዴት ተነስቼ ሲጠፋ ያዙኝ አለች። ተያዘች። በጣም ከባድ ነው እህቶቼ፣ ስትጠፉ በጣም ጥንቃቄ አድርጉ። የእነሱ ነው እኛ የፈለግ ተበዳይ ብንሆን እነሱ ናቸው ተደማጭ ማለት ነው። በተለይ ስንጠፋ ከተያዘን ስትሰርቀኝ ነው ያስኳት፣ ሰርቃ ስትጠፋኝ ነው ወንጀሉ በጣም የከፋ ነው የሚሆነው ማለት ነው። በንዴት ስትጠፉ ጥንቃቄ አድርጉ። ባለፈው አንድ እህቴ ልጠፋ ነው ብለሽኝ ነበረ comment ላይ፣ ፈጣሪ እርዳሽ ሰው ስላለኝ ነው ምጠፋው ምናምን ብለሽኛል። ፈጣሪ ይርዳሽ ነው የምለው እህቴ። እና ስትጠፉ ጥንቃቄ አድርጉ። ወንጀሉ የከፋ ነው የሚሆነው። ስትሰርቀን ነው እኛ ተበድለን አይመስላቸውም። ገባችሁ እህቶቼ? ስጠፋ ተያዝኩኝ አለች። ከዛ ጊዜ በኋላ በር ወደ ውጭ ሲወጡ በር ቆልፎባት ነው የሚወጡት። በቃ ስቃዩ የከፋ ሆነ ማለት ነው። ከዛ በኋላ ማለት ነው። ቢሮም ስደውል እኛ አንቺን መቀበል አንችልም፣ ምክንያቱም ስለቆየሽ አንቺን መተን መውሰድ አንችልም። እንደዛ የሚባል ህግ አለ እንዴ? እንዴ መሞት አለባት? ምን አይነት ቢሮ እንደሆነ አንዳንድ ቢሮ፣ ኧረ በስመ አብ ወልድ ብቻ ከባድ ነው። እች እህታችን እንግዲህ በዚህ ሁኔታ ላይ ነው እያሳለፈች ያለችው። በቃ ቤቱ ሁሉ ካሜራ ነው አለች። መፍታቸውን የፈለጉበት ያስቀምጡ፣ እኛ ምን አስጨነቀን? ግን ክፍሏ ውስጥ የማስቀመጥ መፍት የላቸውም እንዴ? ልብስ ትቀይራለች፣ ብዙ ነገር አለ። እና እህቶቼ ጥንቃቄ ያደርጉ። በብዙ አይነት ቁልፍ በሚመስል፣ ለነገሩ እኛ እዚህ የምንኖረው እናውቃለን፣ ግን አዳዲስ የምትመጡ ላታውቁ ትችላላችሁ። ኧረ የፈለገ እውቀት እንኳን ብኖራችሁ ሺህ አይነት ነው ያለው ማለት ለመለየት ራሱ በጣም ነው የሚከብደው ማለት ነው። በጣም ብዙ አይነት ስላለ እና ራሳችሁን ጠብቁ እህቶቼ። ልብሳችሁን ስትቀይሩ ወይም ሽንት ቤት ገብታችሁ ቀይሩ። በቃ መኝታ ክፍላችሁ የምትጠራጠሩ ከሆነ እኛ የሌብነትም ሆነ የምንም ችግር የለብንም። በጣም በእምነትም በምንም አንደኞች ነን። እኛ አበሾች አንሰርቅም። ግን በቃ ስለሚጠራጠሩ በባሎቻቸው ምናምን፣ በራሳቸው ስለማይተማመኑ፣ ቆሻሻ ስለሆኑ ለዛ ነው ስለሚጠራጠሩ ነው እንጂ ወይም ስለምንሰርቅ ምናምን አይደለም። ግን ልብሳችሁ ስትቀይሩ ሽንት ቤት ገብታችሁ ቀይሩ። በጣም አስቸጋሪ ነው። ሁሉም ቦታ አለ፣ ግን እንደዚህ መኝታ ክፍል እኔ ከባድ ነው። ስላልሰማው ነው እስካሁን፣ በጣም ስለገረመኝ ነው። እህታችን በጣም ነው የምታሰቃያት።
ባሌን አንዴ እያየሽ እያንዳንዱ እንቅስቃሴሽ በካሜራ እይታ ውስጥ ነው። ባሌን ካየሽ እገልሻለሁ ነው የምትላት ማለት ነው። በጣም ከባድ ነው። ብቻ በየቤቱ እንደዛ አይነት የገጠማችሁ ልትኖሩ ትችላላችሁ። ፈጣሪ ይርዳችሁ ከእንደዛ አይነት ክፉ ሰው ሴቶች ማለት ነው። ማዳሞች አሉ እንደዛ አይነት ክፉ፣ በባሎቻቸው የሚቀኑ፣ በራሳቸው ስለማይተማመኑ። አንዳንድ ሰው በቃ የራሱ ላይ ያለውን ችግር ሌላ ሰው ላይ አድርጎ የሚያስበው ራሱ ታማኝ ስላልሆነ፣ ባለጌ ቆሻሻ፣ የራሱን ቆሻሻነት ሌላ ሰውም እንደዛ አድርጎ ስለማዩ ነው። ገባችሁ? በራሳቸው ስለማይተማመኑ፣ ቆሻሻና ባለጌ ሌባ ስለሆኑ ነው ሰው የሚጠራጠሩት። እኛ ህይወታችን ልንቀይር ነው እንጂ የምንመጣ የእነሱን ባል ዶሮ የተላጠ ዶሮ የመሰለ ባሎቻቸውን ልናይ አይደለም። ሰው እንኳን አይመስሉም። ማርያምን እኔ እንደው ልጅቷ በጣም ነው እንደው መንገድ ላይ ተገናኝተን ካጠገቤ እንኳን ቢያልፈኝ አላውቀውም መልኩን ራሱ፣ አንድ ቀን ፊቱን አይቼ አላውቅም አለች። አይደለም ሌላ ነገር ልትመኘው ቀርቶ ማለት ነው። በጣም አስቸጋሪ ነው። እንዴት አድርጎን እንደማዩን እኔ አላቅም። ብቻ ሁላችሁም በያላችሁበት ፈጣሪ ጠብቃችሁ ጓደኞቼ፣ ሰላም ሆኑልኝ። Subscribe እያደረጋችሁ አዳዲሶቹ like ም share ም አድርጉ። እች እህታችን ደግሞ ፈጣሪ ይርዳት ነው የምለው። እኔ ከባድ ነው። ቢሮም ደውላ ቢሮ ጠፍተሽ ነይ ይባላል እንዴ? በጣም ከባድ ነው። እሷንም ለሌላ አደጋ ነው የጋበዟት ጭራሽ ማለት ነው። ጭራሽ ስትጠፋ ተያዘች፣ ተደብድቤያለሁ አለች። በጣም ነው የመቱኝ አለች። በተለይ ሴትዮዋ ማለት ነው። እንደዛ አይነት ቢሮም አለ። ለምንም ለመፍታቸው ግድ የሌለ እንደ በግ ይሸጡናል። ከዛ በኋላ እቺ ልጅ ብትገደልም ምንም ብትሆን ምንም ግድ የላቸውም ማለት ነው። ጠፍተሽ ነይ ይባላል እንዴ? በጣም አስቸጋሪ ነው። ብቻ በያላችሁበት ፈጣሪ ይርዳችሁ። Share ም እያደረጋችሁ ራሳችሁን ጠብቁ። እህቶቼ ሁላችሁም ወዳችኋለሁ። የትኛውም አረብ ሀገር አላችሁ በጣም ነው የምወዳችሁ። ስለምትከታተሉኝ አመሰግናለሁ። ከእንደዚህ አይነት መጥፎ ሰው ፈጣሪ ጠብቅን። ይቅርታ ቤተሰቦቼ እና በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ። ሰላም ሁኑልኝ ጓደኞቼ።